ዛሬ ይዤላችሁ የመጣሁት የደሞዝ payroll በአዲሱ በጸደቀውና በተሻሻለው የገቢ ግብር አዋጅ መሰረት በ Excel ላይ እንዴት እንደሚሰራ እናያለን። እዚህ ጋር ተራ ቁጥር አለ፣ የሰራተኛው ስም አለ፣ እዚህ ጋር ገቢ ወይንም earning ኦች አሉ። በሱ ስር ምን አለ? መደበኛ ደሞዝ ወይንም basic salary። እዚህ ጋር አበል ወይንም allowance ስንል የቤት አበል ሊሆን ይችላል፣ የትራንስፖርት አበል ሊሆን ይችላል፣ የነዳጅ አበል ሊሆን ይችላል፣ ወይንም ሌሎች አበሎች ሊሆኑ ይችላሉ። ደግሞ ትርፍ ሰዓት አለ። ሰራተኛው ትርፍ ሰዓት ከሰራ ከዛ በኋላ ደግሞ እዚህ ጋር ጠቅላላ ገቢ ወይንም gross earnings የምንለው መደበኛ ደሞዙ ሲደመር አበሉ ሲደመር ትርፍ ሰዓቱ ማለት ነው። ከዛ ደግሞ ተቀናናሾች አሉ። ከሰራተኛው የሚቆረጠው የስራ ግብር ወይንም income tax፣ ጡረታ 7% ሰራተኛው የሚያዋጣው። ከዛ ሌሎች ተቀናናሾች እዚህ ጋር መዋጮ ሊሆን ይችላል፣ ሰራተኛው የተበደረው ብድር ሊሆን ይችላል። ሌሎች የተለያዩ ነገሮች ይሆናሉ። ከዛ ደግሞ ጠቅላላ ተቀናናሾች አሉ። ከዛ ደግሞ የተጣራ ክፍያ እንዴት እንደሚሰራ እናያለን። እዚህ ጋር ጠቅላላ ገቢን ወይንም gross earning ን ለመስራት እንዴት ነው የምናደርገው? Equal to እንላለን። ከዛ በኋላ መደበኛ ደሞዝ ወይንም basic salary ምን ላይ ነው ያለው? ይሄ C3 ሲደመር ከዛ allowance ካለ ምን ላይ ነው ያለው? ይሄ D3 ሲደመር ከዛ በኋላ ትርፍ ሰዓት ሰራተኛው ከሰራ ምን ላይ ነው ያለው? ይሄ E3። ከዛ keyboard ኣችን ላይ enter ስንለው በዚህ መልኩ ይሰራልናል። ከዛ የሌሎችንም እንዲሰራልን እቺ መስቀል ምልክት ስትመጣልን ይሄንን drag እናደርገዋለን። የስራ ግብር ለመስራት እንዴት ነው የምንሰራው? Equal to እንላለን። ከዛ if ይሄ ጠቅላላ ገቢ ወይንም gross earning የምንለው ምን ላይ ነው ያለው? F3 ላይ ነው። ስለዚህ F3 less than or equal to ከሆነ፣ ከስንት? ከ0 እስከ 2000 ብር ከሆነ፣ በዚህ range ውስጥ ከሆነ የቱን ነው የምንወስደው? 2000 ከሆነ ምንም አይነት የስራ ግብር አትቁረጥ። If F3 less than or equal to 2000 ከሆነ፣ 2000 እና ከዛ በታች ከሆነ ምንም አይነት የስራ ግብር አትቁረጥ። Comma ስንል ካልሆነ ነው። If F3 ወይንም gross earning ኡ less than or equal to ከስንት? ከ2001 እስከ 4000 መካከል ካለ የግብር ማስከፈያ ምጣኔው 15%፣ ተቀናሽ የሚሆነው ብር 300 ብር። ስለዚህ የቱን ነው የምንወስደው? 4000። 4000 gross earning ኡ 4000 እና ከ4000 በታች እስከ 2001 ብር ድረስ ከሆነ ምንድን ነው የሚሆነው? Gross earning ኡ F3 ስንል gross earning ኡ ነው ወይንም ጠቅላላ ገቢው ሲባዛ በስንት? 15%፣ 15% እናደርገዋለን። ሲቀነስ ስንት? 300 ብር። Comma ስንል ካልሆነ ነው። If F3 ወይንም ጠቅላላ ገቢው less than or equal to ከስንት? ከ4001 እስከ 7000 መካከል ካለ፣ ጠቅላላ ገቢው በዚህ መካከል ካለ የግብር ማስከፈያ ምጣኔው 20%፣ ተቀናሽ የሚሆነው 500 ብር። ስለዚህ የቱን ነው የምንወስደው? 7000ን ማለት ነው። 7000 እና ከዛ በታች እስከ ስንት? እስከ 4001 ከሆነ gross earning ኡ ወይንም ጠቅላላ ገቢው፣ F3 ስንል ጠቅላላ ገቢው ነው፣ ሲባዛ በስንት percent? በ20%፣ 20% ሲቀነስ ስንት? 500 ብር፣ 500 ብር። Comma ስንል ካልሆነ፣ if F3 ስንል ጠቅላላ ገቢው ማለታችን ነው። Less than or equal to ከስንት? ከ7001 እስከ 10,000 መካከል ጠቅላላ ገቢው በዚህ መካከል ካለ የግብር ማስከፈያ ምጣኔው 25%፣ ተቀናሽ የሚሆነው ብር 850። ስለዚህ የቱን ነው የምንወስደው? 10,000 ነው። ጠቅላላ ገቢው 10,000 እና ከዛ በታች እስከ ስንት? እስከ 7001 ድረስ ከሆነ ጠቅላላ ገቢው፣ F3 ስንል ጠቅላላ ገቢ ማለታችን ነው፣ ሲባዛ በስንት percent? በ25% ሲቀነስ ስንት? 850 ብር፣ 850። Comma ስንል ካልሆነ ነው። If F3 ጠቅላላ ገቢው less than or equal to ከስንት? ከ10,001 እስከ 14,000 በዚህ range ውስጥ ካለ የግብር ማስከፈያ ምጣኔው 30%፣ ተቀናሽ የሚሆነው 1350 ብር ይሆናል። ስለዚህ የቱን ነው የምንወስደው? 14,000 ብርን፣ 14,000 ብር እና እስከ ስንት? እስከ 10,001 ብር ድረስ ከሆነ ጠቅላላ ገቢው F3 ስንል ጠቅላላ ገቢ ነው ሲባዛ በስንት percent? በ30%፣ 30% ሲቀነስ ስንት? 1350፣ 1350። Comma ስንል ካልሆነ ነው። If F3 ወይንም ጠቅላላ ገቢው ከስንት? ከ14,000 ብር በላይ። አሁን less than or equal to አንልም። ከ14,000 በላይ ስንል 14,000 ብርን አያጠቃልልም። 14,000 ብር ተከፋዮችን አያጠቃልልም። ከ14,001 ብር ጀምሮ ያሉ ደሞዝተኞችን ለማለት ነው። ስለዚህ greater than 14,000 ማለት ትችላላችሁ። አይ እንደዚህ ማለት አልፈልግም ካላችሁ greater than or equal to 14,001 ማለት ትችላላችሁ። Greater than or equal to ስንል 14,001ን ያጠቃልላል። ነገር ግን greater than 14,000 ካልን 14,000ን አያጠቃልልም። ምክንያቱም greater than ከ14,000 በላይ ስለሆነ። Comma ከዛ F3 ሲባዛ በስንት? የግብር ማስከፈያ ምጣኔው 35% ነው። 35% ሲቀነስ 2050፣ 2050። ስለዚህ ስንት if ተጠቅመናል ወይንም ስንት bracket ከፍተናል? አንድ if፣ ሁለት if፣ ሶስት፣ አራት፣ አምስት፣ ስድስት። ስድስት if ስንጠቀም ስድስት bracket ተጠቅመናል። ስለዚህ ስድስት እንዘጋለን፣ ስድስት ስለከፈትን። Keyboard ኣችን ላይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ከዛ keyboard ኣችን ላይ enter እንለዋለን። ከዛ የ13,950 ብር መደበኛ ደሞዝ ሲደመር 4000 ሲደመር የትርፍ ሰዓቱ 40 ሰዓት ከ22 17,990 ከ22 የዚህ የስራ ግብር የጠቅላላ ገቢው 4246 ብር ከ58 ሳንቲም ይመጣል። ስለዚህ 11,500 እዚህ ጋር ጠቅላላ ገቢውን፣ የ12,379 እዚህ ጋር ድምሩን 12,379፣ 14,000 ብር እዚህ መደበኛ ደሞዙ ሲደመር 3000 እዚህ ጋር የትርፍ ሰዓት አልሰራም። እዚህ ጋር ድምሩ 17,000 ነው። የእነዚህንም ሌሎቹ እንዲሰራልን እችን እንዲናረግና እዚህ ጋር መስቀል ምልክቷ ስትመጣልን ይሄን drag እናደርገዋለን። ስለዚህ የሌሎቹንም እዚህ ጋር የአብዲንም ከዚህ ከ11,500 ጠቅላላ ገቢው ላይ ማለት ነው፣ F4 ላይ ነው። እዚህ ጋር የዚህን 2100 ብር፣ የ11,500 ብር የስራ ግብር ስንት ይሆናል? 2100 ብር። የ12,379 2363 ከ70 ይሆናል። የ17,000 ብር ደግሞ 3900 ብር ይሆናል ማለት ነው። እዚህ ጋር ደግሞ ሰራተኛው የሚያዋጣውን 7% እዚህ ጋር እንሰራለን፣ ጡረታ ማለት ነው። እዚህ ጋር equal to እንላለን። ከዛ በኋላ ይሄኛው ከጠቅላላ ገቢው ሳይሆን ከሰራተኛው መደበኛ ደሞዝ ላይ ነው ጡረታ 7% የሚሰራው። ስለዚህ የሰራተኛው መደበኛ ደሞዝ ምን ላይ ነው ያለው? እዚህ ጋር ይሄኛው C3 ነው። C3 ሲባዛ በ7%፣ 7% enter ስናደርገው የ13,950 ስንት ይመጣል? 7% 976 ከ50 ሳንቲም ይመጣል። የሌሎቹንም የ11,550፣ 12,379 እና የ14,000 ብሩን ለመስራት ይሄ እንዲናረግና መስቀል ምልክት ስትመጣልን ይሄን drag እናደርገዋለን። ከዛ በኋላ ምን ያደርግልኛል? የ11,550 805 ብር ይመጣል። የ12,379 866 ከ53፣ የ14,000 ብር 980 ብር ይመጣል ማለት ነው። ወይም other deduction የምንላቸው donation ኖች ሊሆን ይችላሉ። ከመስሪያ ቤቱ ብድር የወሰዳቸው ይሆናል። የተለያዩ ነገሮች ይሆናሉ። ይሄኛውን እዚህ ጋር 500 ብርም 600 ብርም ከሆነ እዚህ ጋር መጻፍ ነው እንጂ ፎርሙላ እናስገባም። ከዛ በኋላ እዚህ ጋር ደግሞ ጠቅላላ ተቀናናሽ ወይንም total deduction የምንላቸው አጠቃላይ ከሰራተኛው የሚቀነሱ ተቀናናሾች ናቸው። ይህንን equal to እንልና ጠቅላላ ተቀናናሾች እነማን ናቸው? የስራ ግብር አለ፣ ጡረታ አለ 7%፣ Other deduction ኖች አሉ። ስለዚህ እዚህ ጋር የስራ ግብር ምን ላይ ነው ያለው? G3 ሲደመር ከዛ ጡረታ ምን ላይ ነው ያለው? ይሄ H3 ሲደመር ይሄ ደግሞ other deduction ምን ላይ ነው ያለው? I3። ከዛ keyboard ኣችን enter ስንለው ቀጥታ እዚህ ጋር ጠቅላላ ተቀናናሹን ይሰራልናል። ከዛ ይሄን select እናድርግና የመስቀል ምልክት ስትመጣልን እዚህ ጥጉ ላይ ከዛ ይሄን drag እናደርገዋለን። ከዛ በኋላ ምን ያደርግልናል? እዚህ ጋር የአብዲንም ቀጥታ ጠቅላላ ተቀናናሽ ይሰራልናል። የሙሉቀንንም እዚህ ጋር ይሰራልናል። ከዛ የከማልንም እዚህ ጋር ይሰራልናል ማለት ነው። ከዛ net pay ውን ወይንም የተጣራ ክፍያውን ለመስራት እንዴት ነው የምናደርገው? Equal to እንላለን። ከዛ በኋላ ጠቅላላ የሰራተኛው ገቢ ምን ላይ ነው ያለው? ይሄ F3 ሲቀነስ ከዛ በኋላ ምን አለ? ጠቅላላ ተቀናናሹ። ጠቅላላ ተቀናናሽ ምን ላይ ነው? J3። ስለዚህ F3 ጠቅላላ ገቢው ሲቀነስ ጠቅላላ ተቀናናሹ የተጣራ ክፍያው ይሆናል ማለት ነው። ይሄኛውን enter ስንለው ቀጥታ አቶ ዳግም እዚህ ጋር የሚደርሳቸው 12167 ከ14፣ ደሞዙ 13,950 ነው። እዚህ ጋር የቤት አበል 4000 አለ። ትርፍ ሰዓት 40.22 አለ። ጠቅላላ ገቢው 17,990 ይሆናል። የስራ ግብር 4246 ከ58 ሳንቲም ይሆናል። ጡረታ 7% 976 ከ50 ሳንቲም። ሌሎች ተቀናናሾች እዚህ ጋር 600 ብር አለ። ጠቅላላ ተቀናናሽ 5823 ከ08 ሳንቲም ይሆናል። ተጣራ ክፍያ 12,167 ከ14 ሳንቲም ይሆናል። ሌሎችንም ለመስራት ምናደርጋለን? እቺ መስቀል ምልክቷ ስትመጣልን ይሄን drag እናደርጋለን። ስለዚህ በዚህ መልኩ የአብዲም እዚህ ጋር net pay 8595 ይሆናል። የሙሉቀንም ከ12700 379 ላይ ስንት ይሆናል? 9148 ከ77 ይሆናል። የ14,000 ብር የስራ ግብር ደግሞ 3900 ብር ይሆናል። ጡረታ 7% 980፣ ጠቅላላ ተቀናናሽ የለም። ከዛ በኋላ ጠቅላላ እዚህ ጋር ሌሎች ተቀናናሽ የለም። ከዛ ጠቅላላ ተቀናናሽ 4880 ይሆናል። Net pay ወይንም የተጣራ ክፍያ 12,180 ይሆናል። ከዛ በኋላ እዚህ ጋር አሁን እኔ ለምሳሌ ብዬ ነው አራት ሰዎችን ያስቀመጥኩት። እዚህ ጋር 500ም 600ም 1000 ሰውም ሊሆን ይችላል። የነዛን ሁሉ እዚህ ጋር ሌላ ጨምራችሁ መስራት ትችላላችሁ። ከዛ በኋላ ምን እናደርጋለን? እዚህ ጋር ድምር የሚለው part ላይ equal to እንልና ይሄንን sum፣ ከዛ በኋላ ይሄኛውን እንዳለ እዚህ ጋር የሰራተኛውን ደሞዝ በሙሉ እንደምራለን። ከስንት? ከ C3 ይሄንን እንዳለ ስንስበው ከ C3 እስከ C6 ድረስ በእናንተ ብዙ ሰራተኛ ስለሚሆን ያንን መጠን የያዘ ሊሆን ይችላል ማለት። ከዛ ይሄንን ዘጋውና enter ስንለው ይሄን 13,950፣ 11,500፣ 12,370 እና 14,000 ብርን ደምሮ እዚህ ጋር ድምሩን አጠቃላይ ለሰራተኛ እዚህ ጋር የሰራተኛው መደበኛ ደሞዝ ይደምርልና እዚህ ጋር ደግሞ allowance ኡን ማለት ነው equal to እንላለን። ያን እንደሰራ ነው sum። ከዛ በኋላ ይሄንን እንዳለን ይዘውን ይሄን drag እናደርጋለን እንዲደምርልን። እዚህ ጋር ዘግተነው enter ስንለው 4000 ሲደመር 3000 ይሄ ለ allowance ይሄን ያህል አጠቃላይ ድምር ወጥቷል። ከዛ ትርፍ ሰዓት ደግሞ ይሄንም በዛው አግባብ sum፣ ከዛ ይሄን drag እናደርገዋለን እስከ መጨረሻው እስካሉ ሙሉ ሰራተኞችን ማለት ነው። ትርፍ ሰዓቱ 40 ሰዓት ከ22 ነው። ይሄ ደግሞ ጠቅላላ ገቢው ደግሞ እዚህ ጋር ይሄንም እንሰራለን በዛው አግባብ sum ብለን ከዛ ይሄኛውን drag እናደርጋለን፣ እንዘጋውና enter እንላለን። እዚህ ጋር የስራ ግብሩንም sum፣ ከዛ bracket እንከፍታለን። ይህን ስራ ግብር እንዳለ እንመርጠውና ከዛ ዘግተን sum ስናደርገው ይህን ደግሞ 4246 ከ58፣ 2100፣ 2363 ከ70 ሳንቲም፣ 3900 ሲደመር ስንት ይመጣል? 12,610 ብር ይመጣል ማለት ነው። እዚህ ጋር ደግሞ ጡረታውንም አጠቃላይ እንደምራለን። ለጡረታ አጠቃላይ ምን ያህል ከሰራተኛው ተቆርጧል የሚለውን እንሰራለን። ይሄን መርጥና ይሄን እንዳለ ከዛ በኋላ እንዘጋዋለን። Enter ስንለው እዚህ ጋር ደምሮ ያስቀምጥልናል። እዚህ ጋም other deduction ኑንም በዚሁ አግባብ እንሰራለን። Sum ብለን ይህንን drag አድርገን እንሰራለን። ከዛ ይሄን እንዘጋዋለን። ከዛ እዚህ ጋም በዚሁ አግባብ equal to ከዛ sum ይህንም ጠቅላላ ተቀናናሽ ምን ያህል አጠቃላይ ከሰራተኛው ተቀናሽ ሆኗል የሚለውን እዚህ ጋር እንሰራለን። ከዛ ይሄን ዘጋውና enter ስንለው እዚህ ጋር ይሰራልናል። ከዛ net pay ውንም በዚሁ አግባብ እንሰራለን። Equal to sum ከዛ ይሄኛውን drag እናረገውና እንዳለ ከዛ እንዘጋውና enter ስንለው አጠቃላይ እዚህ ጋር የመደበኛ ደሞዙን እዚህ ጋር ደምሮ ድምሩን ያስቀምጥልኛል። እዚህ ጋር ለ allowance አጠቃላይ ወጣውን እዚህ ጋር ድምር ይሰራልኛል። እዚህ ጋር ትርፍ ሰዓት አጠቃላይም እዚህ ጋር ድምሩን ይሰራልኛል። እዚህ ጋር ደግሞ ጠቅላላ ገቢ ወይንም total earning ኡን እዚህ ጋር ይሰራልኛል። ከዛ የስራ ግብሩን አጠቃላይ ይሄንን በሙሉ ደምሮ እዚህ ጋር ያስቀምጥልኛል። ከዛ ጡረታውንም ለጡረታ አጠቃላይ የወጣውን እዚህ ጋር 7% ሰራተኛውን አጠቃላይ ድምር፣ እዚህ ጋር ደግሞ other ሌሎች ተቀናናሾችን በሙሉ ድምር፣ እዚህ ጋር ደግሞ ጠቅላላ ከሰራተኛው ተቀናሽ የሆነውን ድምር እዚህ ጋር ያስቀምጥልኛል። እዚህ ጋር ደግሞ አጠቃላይ net ወይንም የተጣራ ክፍያ ለሰራተኛው የተከፈለውን ድምር ያስቀምጥልናል። ስለዚህ በዚህ አግባብ payroll Excel ላይ ሰርተን መጠቀም እንችላለን። ከዛ በኋላ እዚህ ጋር የሰራነውን አጠቃላይ ወደ ባንክ ለመላክ በ account ኣቸው እንዲቀመጥ እንዴት ነው የምንሰራው የሚለውን እዚህኛው sheet ላይ እናያለን ማለት ነው። እዚህ ጋር payroll የምትለዋን spelling ምንም ሳንሳሳት ወይንም እናንተ በጻፋችሁት ስም ማለት ነው። እችን በደንብ ይዩት link ለማድረግ። ከዛ በኋላ እዚህ ጋር የመጀመሪያው ስም ምን ላይ ነው ያለው? B3 ላይ፣ B3 ይለኛል። እዚህ ጋር B3 ላይ ነው። ከዛ እዚህ ጋር እንመጣና account ላይ እንመጣና equal to እንላለን። ከዛ እዚህ ጋር እንደተጻፈው apostrophe keyboard ኣችን ላይ፣ ከዛ payroll፣ ከዛ አሁንም keyboard ኣችን apostrophe፣ ከዛ exclamation mark link ለማድረግ ነው የምንጠቀመው። ከዛ በኋላ ዳግም አለማየሁ የሚለው ምን ላይ ነው ያለው? B3 ላይ። ከዛ keyboard ላይ enter ስለው ቀጥታ ምን አደረገልኝ? እዚህ ጋር ዳግም አለማየሁ እዚህ ጋር ያለውን ስም እዚህ ጋር ቀጥታ ያመጣልኛል። ከዛ በኋላ ሌላውንም እንዲሰራልኝ እቺ መስቀል ምልክት ስትመጣልኝ ይህን እንዳለ ስስበው ምን ያመጣል? አብዲ ኑርዬ፣ ሙሉቀን ከበደ፣ ከማል አሊ ብሎ እዚህ ጋር የተጻፈውን በሙሉ እዚህ ጋር link አደረገልኝ ማለት ነው። ከዛ በኋላ እዚህ ጋር net pay ውንም ለማምጣት እዛ ጋር መገልበጥ አይጠበቅብንም። ምንድን ነው የምናደርገው? እዚህ ጋር እንመጣና net pay ዩ እዚህ ጋር ምን ላይ ነው ያለው? የዳግም አለማየሁ K3 ላይ ነው። K3 ላይ ነው። እዚህ ጋር K3 ላይ ነው። እቺን K3 እንዳትረሱት። ከዛ ይሄ ምን ይላል? Payroll ነው የሚለው። እዚህ ጋር እንመጣና እዚህ ጋር net pay ዩ ላይ equal to ቅድም እንደሰራነው link ለማድረግ ነው። Apostrophe keyboard ኣችን ላይ እቺን ምልክት ማለት ከዛ payroll እዚህ ጋር እንደጻፍነው payroll፣ ከዛ አሁንም apostrophe፣ ከዛ keyboard ኣችን ላይ exclamation mark፣ ከዛ በኋላ ምን ላይ ነው የዳግም አለማየሁ net pay ያለው? K3። ከዛ keyboard ኣችን ላይ enter ስንለው ቀጥታ 12167፣ እዚህ ጋም የዳግም አለማየሁ 12167 ከ14 ነው ያለው፣ እዚህ ጋር ያመጣልኛል። የሌሎቹንም ለመስራት እንዲህ ይህንን drag አረጋለሁ። Total ኡንም እንዲሰራልኝ ወደዚህ ስስበው ቀጥታ የአብዲ ኑርዬ 8595፣ ሙሉቀን ከበደ 9148 ከ77፣ የከማል አሊ 12120፣ ድምሩ ይሄን እንዳለ ስንደምረው 42030 ብር ከ91 ሳንቲም እዚህ ጋር እንዳለው ቀጥታ ያመጣልናል። ስለዚህ በዚህ መልኩ እዚህ ጋር link ማድረግ እንችላለን። ከዛ ይህንን ወደ ባንክ ልከን ለሰራተኛ እንዲከፈል ማድረግ እንችላለን ማለት ነው። ስለዚህ በዚህ አግባብ payroll Excel ላይ ሰርተን መጠቀም እንችላለን። ቪዲዮ ከተመቻችሁ like፣ share አድርጉት። በተጨማሪም ጥያቄ ካላችሁ comment ላይ አስፍሩልኝ። ለቻናሉ ደግሞ አዲስ የሆናችሁ subscribe አድርጉ። አመሰግናለሁ።